በአክሱም ከተማ የሙስሊም ተማሪ ወላጆችና ሙስሊም ተማሪዎች ላይ የተለያዩ ዛቻና ማስፈራሪያ እየተፈጸመባቸው እንደሚገኝ ተናገሩ። በተጨማሪም በተማሪዎች ላይ የተለያዩ ድብደባዎችም እየተፈጸሙባቸው መሆኑን ገልጸዋል። በትግራይ ክልል ማዕከላዊ ዞን አክሱም ከተማ በሂጃባቸው ምክንያት ከትምህርት ገበታቸው የተፈናቀሉ ተማሪዎች እስከ ዛሬ ዕለት ድረስ መፍትሄ አለማግኘታቸውን ገልጸዋል። ከዚህ በተጨማሪም የሙስሊም ተማሪ ወላጆችና ተማሪዎች ላይ ከተለያዩ የመንግስት አካላት ማስፈራሪያና ዛቻ እየደረሰባቸው እንደሚገኝም ተማሪዎቹ ለሀሩን ሚዲያ በላኩት መረጃ ገልጸዋል። አንድ ስሟ እንዳይጠቀስ የገለጸች ተማሪ ከሀሩን ሚዲያ ጋር በነበራት ቆይታም እኛ የጠየቅነው መብታችንን ነው። ይህ በኢትዮጵያ ብሎም በዓለም የሚፈጸም ሰብአዊ መብት ሆኖ ሳለ በትግራይ ክልል አክሱም ከተማ ግን የተለየ ይመስል ሙስሊም ተማሪዎችን በማግለል ሂጃብ እንዳንለብስ ከመከልከላችን በተጨማሪም ሂጃብ ለብሰን እንገባለን ያሉ ሙስሊም ተማሪዎች ላይ በመምህራንና በዳይሬክተሮቻቸው የተለያዩ ድብደባዎች እየተፈጸሙባቸው እንደሚገኙም ነው ተማሪዋ የገለጸችው። በተጨማሪም በወላጆቻቸው ላይ ልጆቻችሁን ወደ ትምህርት ቤት ካላካችሁ በሚል እንዲሁም ሂጃብ ይልበሱ ለምን ትላላችሁ በሚል በተለያዩ የጸጥታ ኃይሎችና የመንግስት አካላት ማስፈራሪያና ዛቻ እየተፈጸመባቸው እንደሚገኝም ተናግረዋል። በዚሁ ምክንያት የታሰሩ ተማሪዎች መኖራቸውን አንስተው ከ17 ሰዓት የእስር ቆይታ በኋላም ተማሪዎቹ ከእስር መፈታታቸውን ተማሪዎቹ ለሀሩን ሚዲያ ገልጸዋል። በሂጃብ ምክንያት ከትምህርት ገበታቸው ውጭ የሆኑ ተማሪዎች እስከ ዛሬዋ ለተሰኞ ድረስ ምንም አይነት መፍትሄ አለማግኘታቸውን ገልጸው እኛ የቻልነውን ሞክረናል፣ አሁን ግን ተስፋ እየቆረጥን ነው፣ እባካችሁ የሚመለከታችሁ አካል መፍትሄ ስጡን ሲሉም ተማጽነዋል። ሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ ከ499 ሺህ በላይ ተማሪዎች የዩኒቨርሲቲ መግቢያ ፈተና ለመውሰድ ተመዝግበዋል ያለ ቢሆንም በአክሱም ከተማ የሚገኙ ሙስሊም ተማሪዎች ግን አንዳቸውም የዩኒቨርሲቲ መግቢያ ፈተና ፎርም አለመሙላታቸውም ነው ከሀሩን ሚዲያ ጋር በነበራቸው ቆይታ የገለጹት። ለዚህም ዋና ምክንያት ሂጃብ ካላወለቃችሁ መባላቸው ምክንያት ሲሆን እስከ ታህሳስ 30 ድረስ ፎርም የማትሞሉ ከሆነ ከዛ በኋላም ከትምህርት ገበታ ውጭ ትሆናላችሁ የሚል ማስጠንቀቂያ እንደተሰጣቸውም ተናግረዋል። በመሆኑም የሚመለከተው የመንግስትና የመጅሊስ አካል መፍትሄ እንዲሰጣቸውም ተማሪዎቹ ጠይቀዋል።